የኢየሱስ ፍቅር ነው። የኢየሱስ ፍቅር።
እግዚአብሔር ስለ እናንተ ይዋጋል። ጮክ ባለ ድምፅ እግዚአብሔር ስለ እኔ ይዋጋል በሉ። 2018 የተኛው ሰልፍ ቢኖር፣ የተኛው ውጊያ ቢኖር አስጨናቂ 2017 እና 2018 ተመሳሳይ ዓመት እንደሆኑ 2016 ለጌታ መልእክት ተሰጥቶኝ ተንብያለሁ፣ ተናግሬያለሁ። ስለ 2017 እና ስለ 2018 እንድደግም አልፈልግም። በጣም ተመሳሳይ ዓመታቶች ናቸው እና ነገር ግን 2018 በሽታ ቢመጣ፣ ችግር ቢመጣ፣ ራብ ቢመጣ፣ እጦት ቢመጣ በዛ ነገር ሁሉ እግዚአብሔር ለእኛ ይዋጋል። ቀኝ እጅን ልቤ ላይ ጫንና እግዚአብሔር ለእኔ ይዋጋል በለው። እኔ ስለ ራሴ አልዋጋም በለው። ስለ ቤቴ አልዋጋም። ስለ ስራዬ አልዋጋም። ስለ ኑሮዬ አልዋጋም። እግዚአብሔር በለው ስለ እኔ ይዋጋል በለው። እግዚአብሔር ስለ እናንተ እንዲዋጋ ከእናንተ ምን እንደሚጠበቅ ከዚህ ክፍል አንድ ሶስት ነጥቦችን ከኔ ጋር እንመለከትና ከዛ ጸልየን እንጨርሳለን። መጽሐፍ ቅዱስ የያዛችሁ ከኔ ጋር ዘጸአት ምዕራፍ 14 ከቁጥር 9 ጀምረን ወይ 8 ጀምረን፣ ከምዕራፍ 14 ቁጥር 8 ጀምረን እናንብብ። እንዲህ ይላል፣ እግዚአብሔርም የግብፅን ንጉሥ የፈርዖንን ልብ አጸና፣ እርሱም የእስራኤልን ልጆች አሳደደ። የእስራኤል ልጆችም ከፍ ባለች እጅ ወጡ። ግብፃውያንም የፈርዖንን ፈረሶችም፣ ሰረገሎችም፣ ፈረሶችም፣ ሰራዊቱን ሁሉ አሳደዷቸው። በባሕሩም ዳር በበዓል ዛፍ ፊት ለፊት ባለው በፊሀሒሮት አጠገብ ሰፈረ፣ አገኟቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይኖቹን አነሱ፣ እነሆም ግብፃውያን በኋላችን ገሰገሱ ነበረ። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴም አወጣህን ከግብፅ ታወጣን ዘንድ ይህ ያደረገብህ ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተውን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያለን ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም እና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ አላችሁ አላቸው። ጌታ ይባረክ። ጩሁና አሜን በሉ። ድገሙና አሜን በሉ። ኢየሱስ ጌታ ነው። እግዚአብሔር ለእኛ እንዲዋጋ ከእኛ ምን ይጠበቃል? እኛ ምን መሆን አለብን? እግዚአብሔር ለቤታችን እንዲዋጋ፣ እግዚአብሔር ለኑሯችን እንዲዋጋ፣ እግዚአብሔር ለትዳራችን እንዲዋጋ ከእኛ የሚጠበቅ ነገር አለ። አንደኛ እግዚአብሔር ስለ እናንተ እንዲዋጋ እናንተ ዝም ማለት አለባችሁ። አጠገብ ያለው ሰው ያዝና እግዚአብሔር ለአንተ እንዲዋጋ በለው። አንተ ዝም በል በለው። ምን ማለት ነው መሰላችሁ? ሲሳደቡ መጥተህ አለመሳደብ፣ ተስፋ አለመቁረጥ። ሰዎች በተለያየ አቅጣጫ በእናንተ ሕይወት ላይ ሲነሱ፣ ስሙኝ ስሙኝ፣ አዳምጡ የእግዚአብሔር ቃል። ሰዎች በተለያየ አቅጣጫ ሲያስጨንቁ፣ ያላሰባችሁት ነገር ሲያጋጥማችሁ፣ ግራ የሚያጋባ ነገር ሲያጋጥማችሁ ከእናንተ የሚጠበቅ ምንድን ነው ብትሉ ዝም ማለት፣ ለእግዚአብሔር መተው። አጠገብ ያለ ሰው ነካ አድርግና ከዛሬ ጀምሮ በለው፣ አንተ ስለ ራስህ አትዋጋ በለው። ስለ ቤት አትከራከር በለው። ስለ ስራ አትከራከር በለው። ዝም በል በለው። ለእግዚአብሔር ተው በለው። እግዚአብሔር ይዋጋል በለው። ጩኹና አሜን በለው። እግዚአብሔር በዘመናት መካከል ለማን ነው የሚዋጋው? ለማን ነው የሚያደርገው ብትሉ እግዚአብሔር ዝም ለሚል ሰው፣ በእግዚአብሔር ላይ ነገሩ ለጣለ ሰው። አየህ፣ መልስ ለመስጠት አትፍጠኑ። ማንኛው ነገር ሲያጋጥማችሁ ለዛ ጉዳይ መልስ አትስጡ። ዝም በሉ። እኔ ብዙ ነገሮች በዚህ ምድር ላይ ያሳለፍኩ ያለው ዝም በማለት ነው። ስላልሰማው አይደለም፣ ስላልሰማው። ሮብ ዕለት ያጋጠመኝ ነገር ነበር። ነቢይ ነበር አልነበርክም? Okay፣ አንተ አልነበርክም።
እና ሮብ ዕለት ያጋጠመኝ ነገር ልንገራችሁ። አንድ እህት እዚህ ጋር ቆሜ ያለው ያገለገልኳት ነበር። ስኳር በሽታ አለባት፣ ደም ግፊት አለባት፣ ጨጓራው መጨረሻ ላይ ደረጃ ላይ ደርሷል፣ ወገቧ ተይዟል፣ ራሷን ይዟታል፣ ሰውነቷ ሁሉ በሽታ ማለት ሙሉ ጤንነቷ ታማሚ ናት። እና እቺ እህት ያገለገልኩ አንተ የምትነግረኝን በሙሉ ሐኪም ቤት ሄጄ ነግሮኝ ለማስጸለይ ነው ዛሬ የመጣሁት አለች። ጌታ ሁሉ ከነገረኝ በኋላ መጨረሻ ላይ እቺ ሴት አለኝ፣ እሺ ቡና አፈልታ ጎረቤቶቿን ሰብስባ አንተን ታማለች አለ። በጌታ በኢየሱስ ስም ደነገጥኩ። አንቺ አልኳት፣ ጎረቤቶችሽን ሰብስበሽ ቡና አፈልተሽ እኔን ታማያለሽ ነበራቸው የነበራቸው ሰው ተባረኩ ዘል ነበራ ጥለቢ ነበሩ። አዎ አለች። እቺ ሴት የሚገባው ጸሎት ሳይሆን ጥፊ ነው። የሰማችሁ ነው። ጌታ እኮ ነው፣ ጥፊ ነው። እንደዚህ አድርገኝ አሁን ጸልይ። አሁን አገልጋይ ልብ ባይኖር ትጸልያለህ? አትጸልይም። የምታወራው ነገር ደግሞ ያስጸልያል ማለት ያስጠላል። በጌታ ፊት ነው። እግዚአብሔር ቴሌቪዥን ላይ የሆነ ድራማ ከፍታችሁ እንደምታዩ እሷ ስታወራ እንዲህ ያሰማኛል። ለዚች ሴት ጸሎት አይገባትም፣ ግን ለጌታ ትተህ ጸልያል የተባልከው መጸለይ። ለምን የጸጋው ባለቤት እኔ አይደለሁም። እኔ የእሱ ዕቃ ነኝ። የተሰደብክ አገልግል፣ እንደፈለጉ ያወሩብህ፣ አንተ ምን አገልግል፣ ጸልይ። አይ ለጌታ ስንተው እሱ ይዋጋልናል። ቀኝ እጅሽን ከፍ አድርጊ። 2018 አንተ ለአንድ ደቂቃ ስለ ራስህ አትዋጋም፣ ሰማይ ግን ስለ አንቺ ይዋጋል። አንድ ሰው ጮኾ አሜን ይበል እስኪ። ቀኝ እጅሽን ከፍ አድርጊ እንበል። 2018 በለው እስኪ። ስለ እኔ በለው እስኪ። ስለ ቤቴ በለው፣ ስለ ልጆቼ በለው፣ ለአንድ ደቂቃ በለው እስኪ። እኔ አልዋጋም በለው፣ ሰማይ ይዋጋል በለው፣ ሰማይ እንዲዋጋ በለው እስኪ። እኔ ዝም እላለሁ በለው። ኢየሱስ ጌታ ነው። እስራኤል ሕዝብ ከግብፅ እግዚአብሔር በታምራታዊ እጅ ካወጣቸው በኋላ ከኋላቸው ፈርዖን ልቡ ተደንድኖ እንደገና ተከተላቸው። ከፊት ለፊት ቀይ ባህር አለ፣ ከኋላ ፈርዖን አለ፣ መሀል ላይ አጣብቂኝ ውስጥ ሆኑ። ከዛ በኋላ ልባቸው ደነገጠ። እኛ መጀመሪያ መውጣት አልፈለግንም፣ በግብፅ ተውን ብለን ነበረ። ህንድ ብለህ ይዘህ ወጣ። አሁን እንደምታይ ይኸው ፈርዖን ሊገለን ነው፣ ሊያጠፋን ነው። ለምን ይዘን ወጣ ብሎ አስጨነቁት። እንዲህ አለ ሙሴ፣ ዝም በሉ አለ። ዛሬ የምታዩትን ይህ ፈርዖን፣ ይህ አሳዳጁ፣ ይህ አስጨናቂው፣ ይህ ግራ የሚያጋባው ዳግም ስለማታዩ ዝም በሉ። ለሆነ ሰው ልተንብይ፣ ልተንብይ ወይ? እጅ ያሳየኝ ልተንብይ ወይ? 2017 ያስጨነቀ፣ 16 ያስጨነቀው በሚቀጥለው ዓመት ስለማታይ ዝም በል። ጩኹና አሜን በሉ። በሚቀጥለው ዓመት አታይምና ዝም በል። በቃ ዝም በል። ለማን ተው? ለእግዚአብሔር ተው። ይሄ ከኋላችሁ የሚከተለው ያ በሽታ፣ ያ ጭንቀት፣ ያ መከራ በሚቀጥለው ዓመት አታዩትም። ለእኔ ይሁንለት አሜን። ለእኔ ይሁንልኝ አሜን። አሜን አሜን። በሚቀጥለው ዓመት በዚህ ዓመት ያስጨነቁኝ ሰዎች አላያቸውም። በዚህ ዓመት በእኔ ላይ የለጠፉ በተለያየ 2019 እኔ ሳላይ መልአክ ልኮ ይገለብጣቸዋል። ጩኹና አሜን በሉ። እኔ ሳላይ በቤቴ ላይ፣ በልጆቼ ላይ፣ በትዳሬ ላይ፣ በራእዬ ላይ የሚነሱትን ጌታ ይገለብጠዋል። ሰማይ ስለ እኔ መዋጋት ይጀምራል። ጩኹና አሜን በሉ። ሁለተኛ፣ አንደኛ እግዚአብሔር ስለኛ እንዲዋጋ እኛ ዝም ማለት አለብን። ሁለተኛ እግዚአብሔር ስለ እናንተ እንዲዋጋ እጅግ ትሁት ሰው መሆን አለባችሁ። ትሁት፣ እጅግ ትሁት፣ እጅግ ትሁት። ዘኍልቍ ምዕራፍ 12፣ ዘኍልቍ ምዕራፍ 12። ነቢይ ቴዲ በንባብ ትረዳኛለህ። ዘኍልቍ 12:1። ሌዲጋ ባሳፓሪያ። ሙሴ ኢትዮጵያዊት ሴት አገባ ብሎ
ስፍራውን በጌታ ስም አነባለሁ።
በጌታ ስም እንሰማለን። እሺ።
ሙሴም ኢትዮጵያዊቱን አግብቷልና
ባገባት በኢትዮጵያዊቱ ምክንያት
ማርያምና አሮን
ማርያምና አሮን
በእርሱ ላይ ተናገሩ።
እሺ።
እነርሱም በአሁኑ እግዚአብሔር በሙሴ ብቻ ተናግሯልን?
እነርሱም በአሁኑ እግዚአብሔር በእርሱ ብቻ ተናግሯልን?
በእኛስ ደግሞ የተናገረ አይደለምን አሉ።
በእኛስ ደግሞ የተናገረ አይደለምን አሉ።
እግዚአብሔርም ሰማ።
አጠገብ ያለው ሰው ያዝና እግዚአብሔር እኮ ይሰማል በለው።
እግዚአብሔር እኮ ይሰማል።
Okay፣ በጌታ እየሰማችሁኝ ነው? በጌታ እየሰማችሁን አጠገባችሁ ያለው ሰው ጡንጡቃና በሉልኝ። ኢየሱስ ጌታ ነው። አረ አሜን ነው ወይ? አንቁት፣ አንቁት፣ ቆንጠጥ አድርጉና አንቁት። ኢየሱስ ማን ነው? ይኸውላችሁ ሙሴ ላይ ማርያምና አሮን ሲያወሩ ሙሴ ነበረ እዛ ቦታ? አልነበረም። አልነበረም በሏ። ሙሴ ላይ ማርያም ማለት አሮንና ማርያም ሲያወሩ ሙሴ አልነበረም። ሙሴ አልሰማም፣ እግዚአብሔር ግን ሰማ። እኔ አንድ ነገር ልተንብይ፣ 2018 በአንተ ህይወት እንዲከሰት ጠላቶቻችሁ በሚማከሩ ሰዎች ጉዳይ እናንተ ሳትሰሙ እግዚአብሔር ሰምቷል። እግዚአብሔር ሰምቷል። ዛሬ የሆነ ሰው የተነበይኩ ነው ያለው። የሆነ ሰው ለሰው ነፍስ ራሱ አሳልፎ የሚሰጥ ሰው ነው ሙሴ። ስለዚህ ትህትና ማለት ራስ እኔ ሞቼ ሌላው ይኑር ማለት ነው። ትህትና ከባድ ትርጉም አለው። ትህትና ኢየሱስ ትሑት ሆኖ መጣ ይላል። ለምን? ለመሞት ራሱ ዝቅ አድርጎ መጣ። ትህትና በጣም የሚገርማችሁ ነገር ለራስ በጣም የምትጠቀመው ነገር ለወንድም አሳልፈ ጥቅምን መስጠት ነው፣ ህይወትን መስጠት ነው። ስለዚህ እግዚአብሔር አምላክ ለሙሴ የተዋጋው ከትህትናው የተነሳ ነው፣ ከብልጠቱ የተነሳ አይደለም። እግዚአብሔር ስለ ራሳቸው ብዙ ጊዜ ለሚከራከሩ ሰዎች አይከራከርም። ከኔ ጋር ናቸው። ስለ ራሳቸው ብዙ ጊዜ ለሚዋጉ ሰዎች አይዋጋም እግዚአብሔር። ሁል ቀን እኔ የኔን ጉዳይ ላንተ ሰጥቻለሁ ለሚሉ ሰዎች ግድ የለም። ሙሴ ትሁት ነው። ከትህትናው የተነሳ በሙሴ ላይ የሚደረገው ነገር እግዚአብሔር ይሰማ ነበር። የኔ እህት፣ በአንቺ ላይ የሚደረገው ነገር ሰማይ ሰምቷል። ጩና አሜን ባይ። በቤትሽ ላይ የተሰራው ሴራ፣ በትዳሪ ላይ የተሰራው ሴራ፣ በልጆች ላይ የተሰራው ሴራ፣ በስራ ላይ የተሰራው ሴራ፣ አንተ የምታመልከው የልጆችሽ አምላክ፣ የአንቺ አምላክ፣ የአባቶች አምላክ የምታመልከው ጌታ ሰምቶሻል። ስለዚህ እግዚአብሔር እንዲዋጋ ትሁት መሆን አለብን። ሶስተኛና የመጨረሻ እግዚአብሔር ስለ እናንተ እንዲዋጋ በመንፈሳዊ ሕይወት በልጣችሁ መኖር አለባችሁ፣ ወይም በልጠን መኖር አለብን። እግዚአብሔር ስለኛ እንዲዋጋ በመንፈሳዊ ሕይወት መብለጥ አለብን። መብለጥ እንዴት ነው? አንደኛ ምን ብያለሁ? ዝም ማለት አለባችሁ። ሁለተኛ ትሁት መሆን አለባችሁ። ሶስተኛ መብለጥ አለባችሁ። እሺ፣ እንዴት ነው ብልጫ? እሺ፣ አንብብልኝ የእግዚአብሔር ሰው። እሺ።
እግዚአብሔርም ወዲያው ሙሴንና አሮንን ማርያምንና ሶስታቸውን ወደ መገናኛ ድንኳን ውጡ ብሎ ተናገረ።
እግዚአብሔር ማርያምን አሮንን ወደ መገናኛ ድንኳን ውጡ ብሎ ምን አደረገ? ጥሪ አደረገ። ስብሰባ ጠራቸው።
ሶስቱም ወጡ።
ሶስቱም ወጡ።
እግዚአብሔርም በዳመና አምድ ወረደ፣ በድንኳኑ ደጃፍ ቆመ።
እግዚአብሔርም በዳመና አምድ ወረደ፣ በድንኳኑ ደጃፍ ቆመ። ይሄ ሁሉ ሲደረግ ሙሴ አለ። እሺ።
አሮንንና ማርያምንም ጠራ።
አሮንና ማርያምን ጠራቸው።
ሁለቱም ወጡ።
ሁለቱም ወጡ። እሺ።
እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እግዚአብሔር
ቃሌን ስሙ፣ እግዚአብሔር በራእይ ይገለጥለታለሁ ወይም ይገልጥለታለሁ ወይም በሕልም እናገራለሁ። ባሪያዬ ሙሴ ግን እንዲህ አይደለም። እሱ በቤቴ ሁሉ
አፍ ለአፍ በግልጥ እናገረዋል።
አፍ ለአፍ በግልጽ እናገራለሁ፣ በምሳሌ አይደለም። ዋታካጀን የእግዚአብሔር መልክ ምን ያደርጋል? ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈ ምክንያት ምን ማለት ነው? እግዚአብሔር ከእናንተ እናንተ ያው በራእይ ታዩኛላችሁ፣ በመገለጥም ታገለግላላችሁ፣ ታያላችሁ። ግን አለ ባሪያዬ ሙሴ ከእናንተ ምን ይሆናል? ይበልጣል።
አሜን።
ኧረ አሜን ነው። አያችሁ፣ እኔ ልንገራችሁ፣ ጴንጤ መሆን ትፈልጋለህ? ከጴንጤ መብለጥ ትፈልጋለህ? እንደውም የአገልጋይ ስም ይዘህ መኖር ነው የምትፈልገው? ከአገልጋይ የሚበልጥ አገልጋይ መሆን ነው የምትፈልገው? የእሁድ ደንበኛ ክርስቲያን መሆን ነው የምትፈልገው? እግዚአብሔር የሚያይ ክርስቲያን መሆን ነው የምትፈልገው? ሁለት እጃችሁ ከፍ አድርጉ። በሚቀጥለው ዓመት በጸሎት በልጠህ ትገኛለህ። በመገለጥ በልጠህ ትገኘዋለህ። የእግዚአብሔርን ፊት በማየት በልጠህ ትገኘዋለህ። በዛ ሰዓት እግዚአብሔር ስለ አንቺ መዋጋት ይጀምራል። እግዚአብሔር ስለ አንተ።
እንዲዋጋ ከትላንትና በሚበልጥ ሁኔታ አገልግል። ከትላንትና በሚበልጥ ሁኔታ ጸልይ። ከትላንትና በሚበልጥ ሁኔታ የእግዚአብሔር ቃል አጥና። አጠገብሽ ላለው ሰው ያዝና አሁን ህይወትን ኖር በለው እስኪ። እግዚአብሔር እንዲዋጋልህ በለው። ከትላንትና በላይ በለው። ጸልይ በለው። ከትላንትና በላይ በለው። ጾም በለው። ከትላንትና በላይ በለው። አምልክ በለው። አገልግል በለው። እግዚአብሔር በለው ስም በዛን ሰዓት በለው ስም ስለ አንተ በለው ስም ስለ ቤቲ በለው፣ ስለ ትዳሪ በለው፣ ስለ ልጆች በለው ይዋጋል በለው። ሁላችን እንቆማለን። ሃሌሉያ ሃሌሉያ። እንቆምና እግዚአብሔር ስለ እኔ ይዋጋል፣ ስለ ቤቴ ይዋጋል፣ ስለ ልጆች ይዋጋል፣ ስለ ትዳር ይዋጋል፣ ስለ ዘር ይዋጋል ያላችሁ አውጅ። በራሳችሁ አይናችሁን ጨፍኑና ሮታ ካታ።